ይማረን ይሳለን አምላካችን አባታችን ሰዓተ ሌሊቱን የባረከ ሰዓተ መዓልቱን ባርክልን፣ መዋዕለ ክረምቱን አስፈጽመህ ለብርሃነ መስቀል በሰላም አድርሰን። ሕዝባችንን ጠብቅልን፣ ሕፃናትን አሳድግልን። በሆስፒታሉ በጸበሉ የሚሰቃዩ ወገኖቻችንን አምላካችን ፈውስልን። አይቶ ማለፍን ሰምቶ መቻልን ያድለን። ቸርነትህን ምሕረትህን ይቅርታ እንድታበዛልን ያንተ ፈቃድ ይሆንልን። ለቤተ ክርስቲያንህ ለቤተ መቅደስህ መባውን፣ መጎናጸፊያውን፣ ስንዴውን፣ ጥላውን፣ ዘቢቡን ይዘው የመጡ ወገኖቻችንን አምላካችን መባቸውን እንድትቀበልልን፣ የታመሙትን እንድትፈውስልን፣ የታሰሩትን እንድታስፈታልን ያንተ ፈቃድ ይሆንልን። አቡነ ዘበሰማያት።
ወኢየሩሳሌም ለክርስቲያኑ ለእመቤታችን ታምር መስማት ቀላል አይሆንም፣ የገባ ገራም ነውና። ወንዶቹም ሴቶቹ ወደ ግዞት እንዳይገቡ መስዋዕትን አስታጉ አስቀድመው እንደተናገረ የታወቀ ምክንያት ኃጢአት ዳዊት አልከለከለው። በዚህች ቀን ታምሯን ሰምቶ ወደ የሚቻለው ሥጋውን ደሙን ይቀበል፣ ሥጋውን ደሙን መቀበል ካልተቻለው ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንለታል እንደሚል በማለት የእመቤታችን ቃል ኪዳን ታምሯን ይህንኑ የሚያቃሉ ግን ወደ እግዚአብሔር ሰውን መሆን ከማመን የወጡ ናቸው። ክርስቶስ ወገኖች ከምዕመናን ጋርም አይቆጠሩም። በቤቱና በጳውሎስ በቃላቸው ስልጣን ፈጽሞ የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ሚካኤል አባ ገብርኤል በመረበኛ በቃላቸው ስልጣን ፈጽሞ የተወገዙ የተለዩ እኛም የእነሱን ስልጣን ይዘናል። ወልድ በጌትነት መጣ ለዘላለም በእውነት እመቤታችን በዓሏን እንደ እሑድ ሰንበት የማያከብረው ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝ። የእመቤታችን በዓላቶቿን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። ለእመቤታችን ስግደት እንደሚገባ እሰግድ ለኪ እሰግድ ለኪ እሰግድ ለኪ። እግዚአብሔር ከአንቺ ሰው ምስራቅ ከጣውላው እንዲወጣ ከአንቺ ወጥቶ እመቤቴ ማርያም ሆይ ደስ ይበልሽ። ብሉይ አልካበሩ እንዳመሰግን እኔም አመሰግንሻለሁ። የጠፋ በግ አዳም የፈለገው ባጊዜ ጥቂት ሕማማተኛ ጠባቂ ቅዱስ አንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በሌሊት ጥላት ዮሐንስ የሚጎዳ ማትራባች ተቆረጥራት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ በማይቀር እያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠ እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ጋር የምንሰግድ ቃል የሚባል እግዚአብሔር ቃል በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደች እመቤቴ ማርያም ሆይ ደስ ይበልሽ። እኔን ወንጌል የሚያስተምረን ጌታ እናት እመቤቴ ማርያም ሆይ ደስ ይበልሽ። ከወለድኩ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የፍቅር አምላክ የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስ የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስ የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድ እናትና ክብሬ ተብለሻልና እግዚአብሔር ባሕርይ አድርጎ ባለሟልና አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከምንወደው ልጅ ኃጢአት ያስተሰርይልን ዘንድ ለምኝልን። ልመና ክብሯ ለእኛ ለዘላለም በእውነት ገንዘብ አምላክ የወለደች በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችን ያደረገችው ታምር ነው። በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችን የሚወድ አንድ ድሃ ሰው ነበር። ይህም ሰው እመ ምሕረት የሆንሽ እመቤቴ ሆይ ልመናዬን ትቀበይ ጸሎቴንም ትሰሚ ዘንድ እለምንሻለሁ እያለ ጸለየ። ይህንም በሚልበት ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችን ቤተ ክርስቲያን እሰራ ዘንድ ገንዘብ የሌለኝ ድሃ ስሆን ማን ይረዳኛል እያለ በልቡ ይጨነቅ ነበር። እንዲህም እየተጨነቀ ተኛ። አምላክን የወለደች በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችንም ለሚስቱ ተገለጸላትና በራእይ ያሳየሁሽን ሁሉ ለባልሽ ንገሪው፣ እነሆ መሬቱን ምልክት አድርጌ ባርኬላችኋለሁና ሂዳችሁ ቆፍሩት አለቻት። ከእንቅልፏም በነቃች ጊዜ ባሏን ቀሰቀሰችውና በራእይ ያየችውን ነገር ከነገረችውም በኋላ እመቤታችን እንደነገረቻት ወደዚያ ቦታ ለብቻችን እንሂድ አለችው። በነጋም ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችንን ምልክት ካደረገችበት ቦታ ሁለቱም አብረው ሄዱና ቦታውን አገኙት። በዚያም ሲቆፍሩ አንድ ድስት ሙሉ ወርቅ አገኙ። ወርቁንም ባገኙ ጊዜ ባልና ሚስቱ ሁለቱም በጣም ተደስተው ከሰባት አውራጃ ሕዝብ ጠርተው እንዲያሰባስቡ አደረጉ። እነሆ ወንዱም ሴቱም ሁሉ በዚያ ተሰበሰቡ። ከዚያም ወርቁን ያገኘው ሰውዬ እዚያ የተሰበሰቡትን ሰዎች አምላክን የወለደች በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችን ቤተ ክርስቲያን ስሩልኝና እኔ እፍኝ እፍኝ ሙሉ ወርቅ እሰጣችኋለሁ አላቸው። በዚያን ጊዜ ቤተ ክርስቲያኗ መስራት ጀመሩና ለዓይን ደስ የሚያሰኝ ጌጥ አስጌጧት። ስራዋንም ለሰው ልጆች ድንቅ ድንቅ ታምራትን የምታደርግ አምላክን የወለደች በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችን ተራዳኢነት በ3 ዓመት ሰርተው ጨረሱ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን።